Guys, guys, guys፣ ውድ ቤተሰቦች፣ ዛሬ ምን እንደምሰራ ነው ላሳያችሁ ማለት ነው። ግቢያችን በጣም ብዙ አትክልት አለና ውረጅና ቅጠፊና ነይ ተብዬ ዱራ የሚሉትን ልቀጥፍ ወርጄ ማለት ነው። አሁን ቪዲዮ እየቀረጽኩላችሁ ያለሁት በቃ በጣም ነው ደስ የሚለው። በመሰላል እየወጣሁ ነው የምቀርጸው እና በቃ አየሩ ምናምን በጣም ደስ ይለኛል። እኔ በነገራችን ላይ እንደዚህ እጽዋት
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው አለሁላችሁ። እንግዲህ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ብቅ ብዬላችኋለሁ ማለት ነው። ይህን ቪዲዮ ልቀርጽ የተደብቄ እንደሆነ ይገርማችኋል ማለት ነው። እንዴት ናችሁ? ተናፍቃችኋል። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን አለው። እንግዲህ ሰሞኑን ትንሽ ጠፍቻለሁ። ጠፋ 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 ብያለሁ። ለመናፈቅ ነው ማለት ነው። እንግዲህ የምወዳችሁ የማከብራችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ፍትህ ፍትህ በወለጋ ለሚሰቃዩ እህት ወንድሞቻችን፣ እናት አባቶቻችን ፍትህ ብለናል። እንግዲህ ያው ብዙም ጥራት የለውም፣ ፀሐይ ያንጸባርቃል። ይሄ ግቢያችን ነው እና ይሄ መሽምሽ ይሉታል እንትን ሲል ሲያፈራ ማለት ነው። አሁን አልቆበታል፣ የለም አላፈራም፣ ዘንድሮ የለውም። በቃ ለምን እንደሆነ አላውቅም። እና እዛ ወርጄ ምናምን በቃ የሆነ አየር በጣም ደስ ይላል ከምላችሁ በላይ ንፋሱ ማለት ነው። በቃ ንፋሱ በጣም ደስ ይላል። አሁን ሙቀት አይደለ ወቅቱ እና ንፋሱ ምናምን ሲነፍስ በቃ ከምላችሁ በላይ እንዴት ደስ እንደሚል ማለት ነው። በዚህ በሙቀት አየር መቼም ያው የሚጠላ የለም እና ንፋስ ነው ብቻ ነው የሚያደርጋችሁ ማለት ነው። እንዴት እንትን እንደሚል ብታዩት። እና ዛሬ የመጣሁበት እንግዲህ ዋነኛው ነገር ምንድን ነው ብላችሁ ብትጠይቁ፣ ለምንድን ነው ብትሉ ማለት ነው፣ በጣም ብዙ ነገር ታዝቤያለሁ። እግዚአብሔር ነው የምላችሁ። አዳዲስም YouTuber ሆኜ ነባርም ታዋቂም ሆኜ ግን ማለት ነው እዛ ጋር ግዴታ የእናንተ እናት አባት መሆን አለበት፣ እናንተ እህት ወንድም መሆን አለበት። እውነት ያሳዝናል። እውነት ቤተሰቦች ያሳዝናል ከምላችሁ በላይ ግን ማለት ነው እዛ ጋር ስንቱ እህት ወንድሞቻችን እናት አባቶች ስንቶቹ ሲጨፈጨፉ ስንቱ ሲረግፍ ሰው የሚያወራው እዛ ጋር ሌላ ነገር ነው፣ ስለ ሌላ ነገር ነው እና ማለት ነው ሁላችሁም ብትሆኑ እዛ ጋር እህት ወንድሞቻችሁ እየተጨፈጨፉ ቤተሰብ እዛ ጋር በቃ የኛ የሆነ የኛ ነው አይደል? ግዴታ የኔ እናት ወይም የኔ አባት ግዴታ የኔ ወንድም መነካት እስከሌለበት ድረስ ዝም ማለት የለብንም። ማንም ሰው እዛ ጋር አንድ ሰው አንድ ኢትዮጵያዊ የሆነ ነገር ሲሆን ሁላችንም ያመናል አይደል እንዴ? እና እዛ ጋር እከሌ እከሌ ተፋቀረ፣ እከሌ እንደዚህ ሆነ ምናምን ምናምን እያልሽ ሚዲያ ላይ አፍሽን የምትንደቀደቂ ሁላ እዛው ተንደቅደቁ። ምንድነው ወሬኞች። በጣም ነው የተናደድኩት። እግዚአብሔር ነው የምላችሁ ከምላችሁ በላይ ማለት ነው። በጣም ግን እዛ ጋር የሰው ቪዲዮ ለማቀነባበር እከሌ ተፋቀረ፣ እከሌ እንደዚህ ተደረገ፣ እከሌ እንደዚህ ሆነ ለማለት በአንደኝነት ናችሁ። ግን እዛ ጋር ፍትህ አጮሂም አጮህም እያንዳንድ ማለት ነው። ግዴታ ያንተ እናት አባት መገደል አለበት። አንተ እናት አባት መጨፍጨፍ መታረድ አለበት። እዛ ጋር አንተ ድምጽ ለመሆን አንቺ ድምጽ ለመሆን ማለት ነው። ሁላችንም ብንሆን አንድ ኢትዮጵያውያን ተነካ ማለት እህትህ፣ ወንድምህ፣ እናት አባትህ እንደሆነ ቁጠሩት፣ ቁጠሪ። ሌላ ግን ሌላ እዛ ጋር እከሌ ተፋቀረ፣ እከሌ ተለያየ፣ እከሌ እንደዚህ ያደረገች ለማለት አትቸኩሉ። ወሬ ምንጊዜም ቢሆን ወሬ ነው፣ ቁም ነገር የለውም፣ ፍሬ የለውም ወሬ ማለት ነው። ግን እዛ ጋር ስንቱ እያሳዘነ ሰው በሚያለቅስበት በሚንጫጫበት ሰዓት እናንተ እዛ ጋር እከሊት እንደዚህ ሆነች፣ እከሌ እንደዚህ ሆነ። እኔ ሲጀመር እንደዚህ አይነት ቪዲዮም ላይም አልገባም በነገራችን ላይ ማለት ነው። እና ሁላችሁም ብትሆኑ ሁላችሁም የቻልነውን ያክል እኛ ሰሚ የለንም፣ ፍትህ ከፈጣሪ ነው በነገራችን ላይ ግን ቢሆንም ሌላ ነገር ማውራታችሁን ትታችሁ ስለ ሌላ ነገር ማጨመላለቁን ትታችሁ በጣም ነው የተሰማኝ። እግዚአብሔር ነው የምላችሁ። ሁሉም ያው እናት አባቱ ቤተሰቡ የሱ ደህና ስለሆኑ በቃ ሀገር ደህና ይባላል አይባልም። ስንቶቻችን እያለቀስን ስንቱ እዛ ጋር እናትን ያክል ነገር ተደፍታ ማየት ከባድ ነው። እግዚአብሔር ነው የምላችሁ ከምላችሁ በላይ አልቻልኩም። በቃ አንደኛ ዩቲዩብ ላይ መዞር መሄድ በቃ አስጠላኝ። በየዞርኩበት ሳይ ምንም ስል ማለት ነው። ግን ሁላችሁም ቢሆን ሌላ ማውራት ትታችሁ ፍትህ በሉ፣ ፍትህ በሉ፣ ፍትህ በሉ፣ ጩሁ፣ ሁላችሁም ጩሁ። ያማል፣ ያሳዝናል። እህቶቼ ወንድሞቼ እባካችሁ እንዴት ብዬ ልንገራችሁ እኔ ማለት ነው። እና ሁላችንም ብንሆን ድምጽ መሆን አለብን። የሚሰማንም ባይኖርም እንጩህ ሁላችንም። ስለ ሌላ ነገር መርፈቁ፣ ሌላ ነገር መጨመላለቁን ትታችሁ ማለት ነው። እባካችሁ please please please። ለሌላ ነገር ሲሆን ትቀድማላችሁ፣ ትሮጣላችሁ። ግን መቀደም ያለበት መወራት ያለበት ነገር ይሄ ነው። Please ሁላችሁም ድምጽ ሆኗቸው። ነገ ጠዋት እኛ ጋር የኔ እናት የኔ አባት ምን እንደሚገጥማቸው አይታወቅምና ማለት ነው። እንግዲህ ይቅርታ ንፋሱ በጣም እንትን እያለ ነው፣ የሚሰማ አይመስለኝም። ንፋስ በጣም ስለሚነፍስ ማለት ነው። ውድ ቤተሰብ እንደዚህ አይነት አየር የናፈቀው የለም። እናንተ የናፈቃቸው የላችሁ? በጣም በቃ የሆነ ውስጤ ማለት ነው ግልጽ የማደርግበት ብቻዬን ሲተክዘ ሲደብረኝ ሲጨንቀኝ ምናምን ወደዚህ ስመጣ በቃ የሆነ ፈታ እላለሁ፣ ይተወኛል ጭንቀቴ ማለት ነው። እንዴት ብዬ ልንገራችሁ ማለት ነው። እና በቃ የሆነ ሲከፋኝ ምናምን ወደዚህ መጥቼ ቁጭ ብዬ አልቅሼ ምናምን እሄዳለሁ። እንደውም እግዚአብሔር ነው የምላችሁ በቃ የሆነ አለ አይደለ ደስ ይለኛል አየሩ በቃ ጥላው ምናምን ዛፍ በጣም ነው ውስጤ ፈታ የሚለው ማለት ሀገሬ ላይ ያለሁ ያክል ነው የሚሰማኝ እግዚአብሔር ነው የምላችሁ። እና ሁላችሁም እንግዲህ አትጨናነቁ። ያው ሁሉም ፈጣሪ የፈቀደው ነው የሚሆነው። ለማንኛውም እንደኔ አይነት ቦታ ለናፈቃችሁ ፈጣሪ ያድላችሁ እላችኋለሁ ውድ ቤተሰቦቼ። ምክንያቱም ሌላው ሳይሆን ይሄ መሬቱ ምናምን አፈር ነው በነገራችን ላይ፣ ግን በቃ አየሩ ንፋሱ ምናምን ይሄ ዛፉ በጣም ደስ የሚለኝ ማለት ነው ከምላችሁ በላይ በቃ ኢትዮጵያ ያለው ያክል ይሰማኛል። ክረምት ላይ ይሄ አደይ አበባ ነው የሚመስለው፣ በጣም ያምራል። እንደዚህ በጋ ላይ ሲሆን ደግሞ ይሄ ዛፉ ምናምን እንደዚህ ሲሆን በጣም ደስ ይላል። እንዴት ብዬ ልንገራችሁ እና ፈታ ነው የሚያደርገው አየሩ፣ ንፋስ በጣም ስለሚነፍስ ደስ ይላል። ሙቀት ነው ላይ ሲወጣ ሙቀት ነው። ታች ወርጄ ነው ማለት ነው። ውድ ቤቶች
እንዴት እንደሚያምር ላሳያችሁ፣ እንዴት እንደሚያምር ማለት ነው። በቃ ግቢያችንን በጣም የምወደው እኔ በጋ ላይም ክረምት ላይም በጣም ይመቸኛል ከምላችሁ በላይ ማለት ነው። በቃ አትክልቱ ምናምን ጽዱ በጣም apple አለ፣ ምን የሌለው ነገር አለ። ፍራፍሬ በጣም ብዙ ፍራፍሬ ነው ያለው ከምላችሁ በላይ በቃ በጣም ነው ደስ የሚለው። ወደዚህ ስመጣ የሆነ መንፈሴ ሁላ ይታደሳል፣ የጨነቀኝ ሁላ ይለቀኛል ማለት ነው። እና ይሄ በቃ በጣም ደስ ይላል። እጽዋቱ ወረግ አይነብ አለ፣ የወይን ቅጠል ማለት ነው የምንለው እሱ አለ፣ apple አለ፣ ደግሞ ሌላም ሌላም ሸጀራ ነው ምንድነው የሚሉት እነሱ አለ፣ ዱራግ የሚሉት አለ። በቃ የሌለው ነገር የለም የምወዳችሁ። እና የዛሬው ቆይታዬ ይህን ይመስላል ማለት ነው። ከወደዳችሁት ቪዲዮውን like፣ share እያደረጋችሁ የምወዳችሁ። አየሩ እንግዲህ እኛ ጋር እንደዚህ ነው፣ በጣም ደስ ይላል። ዛሬ ደግሞ ከምላችሁ በላይ
እዚህ ጋር ደግሞ እየቀጠፍኩ ነው ማለት ነው ውዶችዬ። ዱራግ ቅጠፊ ተብዬ በመሰላል እየወጣሁ እየቀጠፍኩ ነው ማለት ነው። Apple አለ፣ ግን apple ኡ ገና እንትን አላለም ሲጀመር ገና ነው፣ በደንብ አላፈራም፣ ትንሽ ይቀረዋል። ይሄ ግን በጣም ነው የሚያምረው፣ ስበሉት ራሱ በጣም ነው የሚጣፍጥ።